أهلا وسهلا፣ እንኳን ደህና መጣችሁ። اشتركوا في قناتي، اشتركوا في قناتي፣ subscribe አድርጉ እያልኳችሁ ነው ያለሁት። አሁን ትምህርታችንን እንቀጥል። روحي مرة لو ما عجبك خلاص انسي الموضوع። روحي مرة لو ما عجبك خلاص انسي الموضوع። አንዴ ሂጂና ደስ ካላለሽ ካላማረሽ በቃ ነገሩን ጉዳዩን እርሺው ማለት ነው። روحي ሂጂ፣ مرة አንዴ፣ لو ما عجبك ደስ ካላለሽ፣ خلاص በቃ፣ انسي እርሺ፣ الموضوع ነገሩን ወይም ጉዳዩን። نسيت نسيت ረሳሁ። لا تنسي لا تنسي አትርሺ። لا تنسى لا تنسى አትርሳ። أكيد أكيد የተረጋገጠ። بالتأكيد بالتأكيد በእርግጥ። متأكدة متأكدة እርግጠኛ። ሴት ነች እቺ ተናጋሪዋ። متأكد متأكد እርግጠኛ። ይሄ ደግሞ ለወንድ ነው። مرة واحدة مرة واحدة አንድ ጊዜ። شفته مرة واحدة بس شفته مرة واحدة بس አንድ ጊዜ ብቻ ነው ያየሁት። شفته አየሁት ወይም ያየሁት፣ مرة واحدة አንድ ጊዜ፣ بس ብቻ። مرتين مرتين ሁለቴ ማለት ነው። جربته مرتين جربته مرتين ሁለቴ ሞከርኩት። جربته ሞከርኩት። تجربة ሙከራ። ثلاث مرات ثلاث مرات لازم تاخدي الدواء ثلاث مرات في اليوم። لازم تاخدي الدواء ثلاث مرات في اليوم። መድኃኒቱን በቀን 3 ጊዜ መውሰድ አለብሽ። الدواء ሁለት ቃላቶች ተቀናብረው የሚሰጡን አንድ ቃል ነው። الدواء። في اليوم ሶስት ቃላቶች ተቀናብረው የሚሰጡን አንድ ቃል ነው። في اليوم ሶስት ቃላቶች ናቸው። لازم አለብሽ፣ تاخدي መውሰድ፣ الدواء መድኃኒቱን፣ في اليوم በቀን፣ في ማለት በ ማለት ነው። اليوم ዛሬ፣ يوم ቀን፣ دواء መድኃኒት። ما علينا ما علينا ግድ አይስጠን አንጨነቅበት እንደማለት ነው። በትክክለኛ ትርጉም ባይሆንም እንደዛ እንደማለት ነው። ለምሳሌ ما علينا من كلام الناس ما علينا من كلام الناس ለሰው ወሬ አንጨነቅ፣ ላሉባልታ ቦታ አንስጥ እንደማለት ነው። من ለ፣ كلام ወሬ፣ الناس ሰው። ما عليكِ ما عليكِ ምን አስጨነቀሽ፣ አትጨነቂ፣ ችላ በይው እንደማለት ነው። ما عليك ለወንድ፣ ما عليكِ منه ስንል እሱን ተይው፣ ዝጊው ወይም ስለሱ አትጨነቂ እንደማለት ነው። ما عليك منها ለወንድ እሷን ተዋት፣ ዝጋት፣ ስለሷ አትጨነቅ። ما علي ما علي ግድ አይሰጠኝም፣ ከረዳሽ እንደማለት ነው። በአረብኛ አነጋገር ውስጥ ብዙውን ጊዜ معليش ሲባል ሰምታችሁ ይሆናል። معليش ይህ ቃል ቀጥተኛ ትርጉም የለውም፣ ግን ግድ የለም፣ ይሁን ወይም ይቅር እንደማለት ነው። ለምሳሌ معليش هذي آخر مرة أزعجك فيها። معليش هذي آخر مرة أزعجك فيها። ግድ የለም፣ ይሄ የመጨረሻ ጊዜ ነው ማስቸግርህ። هذي ይሄ፣ آخر የመጨረሻ፣ مرة ጊዜ፣ أزعجك فيها የማስቸግርህ። በሌላ አይነት ደግሞ معليش أنا غلطانة سامحيني። معليش أنا غلطانة سامحيني። ግድ የለም፣ እኔ ተሳስቻለሁ፣ ይቅርታ አድርጊልኝ። أنا እኔ፣ غلطانة ተሳስቻለሁ። ተናጋሪዋ እዚህ ሴት ነች። ወንድ ሲሆን غلطان ይላል። غلطان። سامحيني ይቅርታ አድርጊልኝ ወይም ይቅር በይኝ ማለት ነው። سامحني እንላለን ለወንድ ሲሆን። إيش الفايدة؟ إيش الفايدة ምንድን ነው ጥቅሙ? ምን ይረባል? እርባና የለውም እንደማለት ነው። ለምሳሌ الواحد يشتغل طول عمره بس إيش الفايدة؟ الواحد يشتغل طول عمره بس إيش الفايدة؟ አንድ ሰው እድሜ ልኩን ቢሰራም ግን ምንድን ነው ጥቅሙ? ምንድን ነው እርባናው እንደማለት ነው። الواحد አንድ ሰው፣ يشتغل ቢሰራም፣ طول عمره እድሜ ልኩን፣ بس ግን ወይም ነገር ግን። ይህ እንግዲህ አንዳንድ ጊዜ ሰርተን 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 ስልችት ስንል የምንለው አባባል ነው። ምንድን ነው እሱ ሰው እድሜ ልኩን ይሰራል አያልፍለትም እንዴ እንደማለት ነው ነገሩ። نفس الشي፣ نفس الشي ተመሳሳይ ነገር ወይም አንድ አይነት ተደጋጋሚ ነገር ማለት ነው። كل يوم تسوي نفس الشي ما تمل፣ በየቀኑ ያንኑ ነገር ደጋግመህ ታደርጋለህ አይሰለችህም? كل يوم በየቀኑ፣ تسوي ታደርጋለህ፣ ما تمل አይሰለችህም። ለሴት ما تملي እንላለን። ما تملي። በነገራችን ላይ نفس الشي የሚለው ቃል ሶስት ቃላቶች አንድ ላይ ተጣምረው የሚሰጡን ቃል ነው። نفس ال شي ናቸው ሶስቱ ቃላቶች አንድ ላይ ስንሰበስባቸው نفس الشي እንላለን። ባለፈው ትምህርት እንደጠቀስኩት አዲስ አበባን አዲስ አበባ ብለን እንዴት እንደምንጠራት ለምሳሌ ያህል አቅርቤያለሁኝ። قاعد ማለት በቀጥተኛ ሲተረጎም አንድ ወንድ ተቀምጧል ማለት ነው። قاعدة አንዲት ሴት ተቀምጣለች። ነገር ግን ይህ ቃል በሌላ አይነትም ጥቅም ላይ ይውላል። የበለጠ clear እንዲሆንላችሁ እስኪ በምሳሌ እንመልከተው። ለምሳሌ አንድ ሰው أنا قاعد أذاكر ይላል። أنا قاعد أذاكر እያጠናሁ ነው ያለሁት፣ በማጥናት ላይ እገኛለሁ ማለቱ ነው። قاعد የሚለው ቃል መቀመጥን አይመለከትም። أنا እኔ፣ قاعد أذاكر እያጠናሁ ነው፣ በማጥናት ላይ ነው ያለሁት። أذاكر አጠናለሁ፣ مذاكرة ጥናት። هي قاعدة تكتب رسالة። هي قاعدة تكتب رسالة እሷ ደብዳቤ እየጻፈች ነው ያለችው። هي እሷ፣ قاعدة تكتب እየጻፈች ነው ያለችው ወይም በመጻፍ ላይ ትገኛለች። رسالة ደብዳቤ። إحنا قاعدين نلعب بلاي ستيشن። إحنا قاعدين نلعب بلاي ستيشن እኛ ፕሌይስቴሽን እየተጫወትን ነው ያለነው። إحنا እኛ፣ قاعدين نلعب እየተጫወትን ነው ያለነው፣ እየተጫወትን እንገኛለን።
في واحد قاعد يستناك تحت። في واحد قاعد يستناك تحت። አንድ ሰው ታች እየጠበቀህ ነው ያለው ወይም እየጠበቀህ ይገኛል። في አለ ወይም ይገኛል። واحد አንድ ሰው ወይም አንድ፣ قاعد يستناك እየጠበቀህ ነው ያለው፣ تحت ታች ማለት ነው። እንግዲህ በዚህ አይነት ቃላቶች እንደየአረፍተ ነገሩ በተለያየ ሁኔታ ጥቅም ላይ ሊውሉ እንደሚችሉ አሁን አይታችኋል። ركزي ركزي አትኩሪ። ركز ركز ለወንድ። ركزي معايا ركزي معايا በማደርገው ነገር ላይ ወይም በምነግርሽ ነገር ልብ ብለሽ አትኩሪ እንደማለት ነው። የምልሽን በአትኩሮት ተከታተይኝ እንደማለት ነው። ركز معايا ለወንድ፣ ركزوا معايا ለብዙ ሰዎች። تركيز تركيز ማለት አትኩሮት ማለት ነው። أحسن لي أحسن لي ይሻለኛል። أحسن لي أروح قبل ما يليل። أحسن لي أروح قبل ما يليل ሳይመሽ ብሄድ ይሻለኛል። أروح ወደ ቤት መሄድ፣ قبل በፊት፣ ما يليل ሳይመሽ። ليل ማለት ሌሊት ወይም ምሽት ማለት ነው። أحسن لك تبطلي الكلام ده። أحسن لك تبطلي الكلام ده። እንዲህ አይነቱን ንግግር ወይም ወሬ ብትተይ ይሻልሻል። تبطلي ብትተይ ወይም ተይ፣ الكلام ወሬ ወይም ንግግር፣ كلام ንግግር፣ ده ይሄ፣ بطلي ተይ፣ بطل ተው። أحسن لك تخلص شغلك قبل ما يوصل أبوك። አባትህ ከመድረሱ በፊት ስራህን ብትጨርስ ይሻልሃል። أحسن لك تخلص شغلك قبل ما يوصل أبوك። تخلص ብትጨርስ፣ شغلك ስራህን፣ قبل ما يوصل ከመድረሱ በፊት፣ يوصل መድረስ፣ قبل በፊት፣ أبوك አባትህ፣ أبوكِ አባትሽ። أحسن لك ይሻልሃል፣ أحسن لك ይሻልሻል። ይህንን ቃል አንዳንዴ እንደ ማስጠንቀቂያ አንዳንዴ ደግሞ እንደ ምክር አድርገን እንደምንጠቀመው በዚህ አይነት አይታችኋል። كامل كامل ጠቅላላ ወይም ፍጹም ማለት ነው። كمل ጨረሰ፣ አለቀ፣ ተፈጸመ። كمال ፍጹምነት። كمل ጨርስ። كملي ጨርሺ። جميل ቆንጆ፣ جمال ቁንጅና፣ جميلة ቆንጆ ሴት፣ جمل ግመል። غريب እንግዳ ነገር፣ ያልተለመደ ነገር ወይም አዲስ ሰው። غربة ስደት። ለምሳሌ أنا في غربة ስንል እኔ ስደት ላይ ነኝ ያለሁት ማለታችን ነው። أنا في غربة። ሰላም ሰላም። سلم ሰላም በል። سلمت عليها سلمت عليها ሰላም አልኳት። سلمت علي سلمت علي ሰላም አለችኝ። سلم علي፣ سلم علي ሰላም አለኝ። سلمت عليهم፣ سلمت عليهم ሰላም አልኳቸው። سلموا علي፣ سلموا علي ሰላም አሉኝ። حرب፣ حرب ጦርነት ማለት ነው። محاربة መዋጋት፣ محارب ተዋጊ። أبدا፣ أبدا በጭራሽ። ባለፈው ኢንሻአላህ ማለት በፈጣሪ ፍቃድ ወይም ፈጣሪ ካለ ማለት ነው ብዬ ተርጉሜላችሁ ነበር። ትክክል ነው፣ ግን ደግሞ ተጨማሪ ትርጉም አለው። በተለይ በኢማራት ውስጥ አንድ ሰው አንድ ነገር አድርግልኝ ብሎ ካለ ነገሩን የሚያደርገው ኢንሻአላህ ይላል። እንደማለት እሺ አደርገዋለሁ እንደማለት ነው። ምሳሌ ልስጣችሁ። አንድ ሰው ለአንድ ሰው ارسل الإيميل፣ ارسل الإيميل፣ ኢሜሉን ላክ ካለው ላኪው ኢንሻአላህ ይለዋል። እሺ እንደማለት ነው። ارسل ማለት ላክ ማለት ነው። ሴት ስትሆን ارسلي እንላለን። خلاص፣ خلاص በቃ፣ ይበቃል፣ አበቃ ማለት ነው። خلص፣ خلص ጨረሰ፣ አለቀ። خلصي፣ خلصي ጨርስ። خلصت፣ خلصت ጨረስኩ። خلصنا፣ خلصنا ጨረስን። ይህንን ቀን በምስጋና ጀምራለሁ። ለሕይወቴ ስጦታና በየቀኑ በመንገዴ ለሚመጡት ብዙ በረከቶችና እድሎች አመሰግንሃለሁ። ዛሬ የተትረፈረፉ በረከቶችህ ወደ ሕይወቴ እንዲፈሱ እጸልያለሁ። በሁሉም የሕይወቴ ዘርፎች የብልጽግና ስኬትና ሞገስ እንዲኖረኝ እጸልያለሁ። እስካሁን ከማውቃቸውና ወደፊትም ከምገናኛቸው ሰዎች ጋር የፍቅርና የተሟላ ግንኙነት እንዲኖረኝ እጸልያለሁ። በፍቅርህና በጸጋህ እየተመራሁ ያንን ፍቅር በየደረስኩበት ሁሉ እንዳሰራጭ እርዳኝ። ዛሬ ያንተን መለኮታዊ ጥበቃና መመሪያ እጠይቃለሁ። በዙሪያዬ ጋሻ ሆነህ ከማንኛውም ጉዳትና አደጋ ሁሉ ጠብቀኝ። ቀኑን ሙሉ ትክክለኛ ምርጫዎችን እንዳደርግ እርዳኝ። ትክክለኛ ውሳኔዎችን እንድወስድ ጥበብህን አጎናጽፈኝ። በሐሳቤ፣ በቃሌና በተግባሬ ለዘላለም አመሰግንሃለሁ።